ወደ አህያ ዞሯል ማለት ነው ጥቁር ገበያ። እስቲ እንመልከተው።
ይመስላል። አዎ፣ ማለት በአንዳንድ ቦታዎች ላይ ይሄ መስራት ትንሽ አሳዛኝና አሳሳቢ ነገር ነው። እውነት ለመናገር የአህዮች በጥቁር ገበያ በሚል እንግዲህ እሁድ ዕለት ይዞት በወጣው ሪፖርተር ዘገባ ላይ ሰፋ ያለ ዘገባ ይዞ ወጥቷል። በቻይና በስፋት ጥቅም ላይ ከሚውሉ ባህላዊ መድኃኒቶች ኢጃዎ አንዱ ነው ይላል ዘገባው። ኢጃዎ እንግዲህ የተለያዩ በሽታዎችን ከመፈወስ ባሻገር ኮስሞቲክስ ኢንዱስትሪ ውስጥም ትልቅ ግብአት ሆኖ ያገለግላል። ከዘመናት በፊት ባለጸጎች የሚጠቀሙት ውድ ምርት የነበረ ሲሆን በአሁኑ ወቅት አብዛኛው ቻይናዊ የኢጃው ተጠቃሚ ሆኗል ብሎ ዘገባውን ይጀምራል። እናም በዚህ በተመለከተ የት የት ሀገራት ላይ የዚህ ከአህያ እርድ ጋር በተገናኘ ዘገባዎች አሉት። በተለያዩ ቦታዎች ታሪካዊ ነገሮችን ይዟል። ከዛ ውጭም ደግሞ በየት ቤት ሀገራትም ጭምር እንዳለም ያወጣና ዘገባው ማለት ነው። ከዛ ወደኛው አካባቢ ወዳለው ጋር ደግሞ ስናልፍ ወደ ታች ወረድ ብሎ በጽሁፉ ላይ እንደ አውሮፓውያን አቆጣጠር ከ2016 ጀምሮ በኬንያ አራት የአህያ ማረጃ ቄራዎች ተከፍተዋል ይላል። ቄራዎቹ በቀን 1000 የሚበልጡ አህዮችን እንደሚያርዱ መረጃው ያሳያል። በመጀመሪያ አብዛኞቹ ኬንያውያን አህዮቻቸውን እያወጡ ይሸጡ ነበር። ለአንዱ አህያ የሚጠራው ዋጋ ከቀን ወደ ቀን እያደገ መጥቶ ጣራ መንካቱ ደግሞ ገበያው ሳቢ አድርጎታል። በኬንያ አንድ የአህያ ዋጋ እንደ አውሮፓውያን አቆጣጠር በ2016 ከ3 ዓመት በፊት ማለት ነው 78 ፓውንድ ነበረ። ነገር ግን በ2019 በዘንድሮ ማለት ነው 157 156 ፓውንድ ከፍ ብሏል ይላል። እንግዲህ ታዲያ ኢትዮጵያ ምን አሳሰባት ከተባለ ያለው ነገር ምንድን ነው? በኢትዮጵያ እንግዲህ ይሄ ቄራ እንግዲህ አህዮች ቄራ ተከፍቶ እንደነበረ የምናስታውሰው ነው። ነገር ግን በህዝቡ ውግዘት እና ያንንም ደግሞ ፈጥኖ መንግስትም እርምጃ በመውሰዱ የአህያ ቄራው መዘጋቱን እናስታውሰዋለን። ከዛ ከዚህ እንደተዘጋ በቀጥታ እንግዲህ እነዚህ ባለሀብቶች ሄደው የከፈቱት ወደ ኬንያ እንደሆነ ነው የተነገረው። ወደ ኬንያ ሄደው መክፈታቸው ተነግሯል። እንዲያውም በጋማ ከብቶች ሕክምና ዙሪያ የሚሰራው የብሩክ እንስሳት ሆስፒታል በኢትዮጵያ ዳይሬክተር አቶ ደስታ አረጋ በአንድ ወቅት የአህያ ስጋ ወደ ውጭ እልካሉ ብሎ ስራ ጀምሮ የነበረው የቻይና ኩባንያ አጀንዳው ለኢጃው ምርት የሚሆን የአህያ ቆዳ መሰብሰብ እንደነበርና ኩባንያው በማህበረሰቡ እንግዲህ ከሀገር ቢወጣም አሁንም የኢትዮጵያን አህዮች በእጅ አዙር ከማግኘት እንዳልተቆጠበ ይናገራሉ። ኩባንያውም ከኢትዮጵያ እንደወጣ ያው ኬንያ ውስጥ ስራውን ጀምሯል። ሁኔታው እንግዲህ ኬንያ የነበራትን 1.8 ሚሊዮን የአህያ ሀብት አንድ ጊዜ ከፍተኛ መጠን እንዲያሽቆለቁል አድርጎታል። በኬንያ የተሰራ አንድ ጥናት እንደሚያሳየው እነዚህ አህዮች ቁጥር ከአጠቃላይ ውልደት መጠኑ በ5 እጥፍ ይበልጣል። በ2 ዓመታት ውስጥ ብቻ አራት የአህያ ቄራዎች 301 ሺህ በላይ ወይም ደግሞ ወደ 302 ሺህ የሚደርስ የኬንያ አህዮችን አርደዋል። በዚህ ከቀጠለ እንደ አውሮፓውያን አቆጣጠር በ2023 በሚገርም ሁኔታ እንግዲህ almost ያው ከ3 ዓመት በኋላ እንደማለት ነው የኬንያ አህያ ሀብት ሙሉ ለሙሉ ሊሟጠጥ ይችላል። ሁኔታው አህያቸውን እንደ አንድ የገቢ ምንጭ ለሚጠቀሙ ኬንያውያን ትልቅ ስጋት ፈጥሯል። አህያችንን አንሸጥም የሚሉ ኬንያውያን መኖር ደግሞ ለጥቁር ገበያ መስፋፋት መንገድ ከፍቷል ነው የሚለው። በአሁኑ ወቅት በኬንያ የአህያ ስርቆት ተጧጡፏል። አንዳንድ ሪፖርቶች እንደሚያሳዩት እንደ አውሮፓውያን አቆጣጠር በ2018 1000 አህዮች መሰረቃቸውን እንግዲህ ሪፖርቱ ያትታል። ኬንያ ያላት የአህያ ሀብት መመናመን በኢጃዎች ምርቱ ላይ የሚያሳድረው ተጽዕኖ ከፍተኛ ነውና የቻይና ኩባንያዎች አሁንም አይናቸውን ያው ኢትዮጵያ ላይ እንደጣሉ ነው የሚያሳየው። ሰፊ የአህያ ሀብት ካላቸው ጥቂት ሀገራቶች እንግዲህ አንዷ ኢትዮጵያ ነች። በዘገባው መሰረት ለምሳሌ በትግራይ ከ886 ሺህ በላይ፣ በአፋር ከ125 ሺህ በላይ፣ በአማራ ከ3 ሚሊዮን በላይ፣ በኦሮሚያ እንደዚሁ ከ3.4 ሚሊዮን በላይ፣ በሶማሌ ክልል 200 ሺህ በላይ፣ በቤኒሻንጉል ከ82 ሺህ፣ በደቡብ ከ811 ሺህ፣ በጋምቤላ ከ2150 በላይ፣ በሀረሪ፣ በድሬዳዋ እንደዚህ ያሉትን በአጠቃላይ በሀገሪቱ ከ8 ሚሊዮን 845 ሺህ በላይ አህዮች ይገኛሉ። በኬንያ ያለው እንግዲህ የአህያ ሀብት መመናመን በኢትዮጵያ ደግሞ ሰፊ ሀብት መኖሩ ያባበላቸው በኬንያ የሚገኙ የቻይና ኩባንያዎች ከኢትዮጵያ ቢባረሩም በእጅ አዙር ከኢትዮጵያ አህያ መውሰዳቸውን ቀጥለዋል ይላል። አቶ ደስታ እንደሚሉት አንድ የቻይና ኩባንያ የአህያ ቄራ የከፈተው እንግዲህ በኬንያ እና የኢትዮጵያ ድንበር ላይ ነው። ይህንንም ያደረገው እንግዲህ የኢትዮጵያ አህዮች ቀረብ ብሎ ለማግኘት ነው ይላል። በአሁኑ ወቅት ከኢትዮጵያ በርካታ አህዮች ወደ ኬንያ በህገወጥ መንገድ ይጓዛሉ። አንዳንድ ሪፖርቶች እንደሚያሳዩት ረዥምና አድካሚ ጉዞ እንግዲህ ያለ በቂ ምግብና ውሃ ስለሚጓጓዙ ብዙዎቹ ጉዳት ይደርስባቸዋል። 20% የሚሆኑት ደግሞ መንገድ ላይ ይሞታሉ ነው የሚለው። በሞያሌና በኦሞ ኩራዝ በኩል እንግዲህ እየተነዱ የሚወጡት አህዮችን ከአካባቢው የሚሰበሰቡ እንግዲህ ደላሎች ተበራክተዋል። የሚሰበስቡ ደላሎች ተበራክተዋል። በኬንያ እንግዲህ ለሚታረዱ አህዮች 80% የሚሆነው ከኢትዮጵያ የሚጓዝ ነው ይላል ዘገባው። በጣም አሳሳቢ ነው ይሄ ነገር። ለአንድ አህያ የሚጠራው ገንዘብም እየጨመረ የሚሄድ በመሆኑ ገበያው አጓጊ ሆኗል። መንግስት የማያውቀው ይህ የአህያ ንግድ ለአብዛኛው ኢትዮጵያውያን እንግዳ በመሆኑ ጠያቂ አልነበርም። ምሽት ላይ እንግዲህ በገፍ እየተነዱ ድንበር ሲያቋርጡም የሚያስቆም አለመኖሩ ተነግሯል። በአሁኑ ወቅት የአንድ አህያ ዋጋ 10,000 ብር እንግዲህ መግባቱ ነው የተናገሩት እኚህ ባለሙያ። አንድ ወዳጃቸው እስከ ቅርብ ጊዜ ድረስ አህዮቹ የት እንደሚሄዱ አይታወቅም ነበር ብሏቸዋል። መሰራረቁም እንደ ኬንያ አስጊ ደረጃ ላይ ደርሷል ተብሏል። እንግዲህ በጠረፍ አካባቢ ላይ ይመስላል ይሄ ነገር። በአጠቃላይ አስከፊ ጉዳይ ደግሞ በህገ ወጡ የንግድ እንቅስቃሴ የተገኘው ሁሉ ለእርድ መቅረቡ ነው። መውለድ የሚችሉ ሴት አህዮች ጭምር ራሱ ለእርድ ሁላ መቅረባቸውም መረጃው ያመላክታል። ብቻ በአጠቃላይ ሰፋ ያለ ነው መረጃው፣ ማየት ትችላላችሁ። ኢትዮጵያም እዚህ አካባቢ ላይ ባለው ነገር በጣም ትኩረት ማድረግ እንዳለባት ያሳያል ማለት ነው ነገርየው። ምክንያቱም በፍጥነት አንዲት አህያ ለመውለድ 3 ዓመት ይፈጅባታል ለመተካት ራስን ማለት ነው። በ3 ዓመት ነው የምትወልደው እና በዘገባው መሰረት ትንሽ ትንሽ ሳይሆን በጣም የሚያሳስብ ነገር ነው። ትኩረት ይደረግበት።
መልካም። ከማክሰኞ እስከ ማክሰኞ ከተከሰቱ ክስተቶች፣ ከተነገሩ ነገሮች መካከል አህዮች በሌሊት እየተነዱ የሚሄዱበት